የአማራ ብሔራዊ ንቅናቄ አብን የዛሬ 2 ዓመት ጎንደር ላይ ካደረገው የስራ አስፈጻሚ ስብሰባ በኋላ ባወጣው መግለጫ ህወሓት በኢትዮጵያ ሰላማዊ ትግል ከሚያደርጉ የፖለቲካ ፓርቲዎች ዝርዝር ስሙ እንዲፋቅ ጠይቆ ነበር። ለሰለጠነ ፖለቲካና ለኢትዮጵያ ሕዝብ የማይመጥን ድርጅት ስለሆነ በአስቸኳይ እንዲሰረዝም አሳስቦ ነበር። በህዝብ ጠል ትርክት፣ በከፋፋይ ፕሮግራም፣ በሴራ ፖለቲካ ብቻ የሚያምንና ለተፈጻሚነቱ ካለ እንቅልፍ የሚሰራ ስለሆነ ሰላማዊ ትግሉንና ለውጡን ያደናቅፋልና በቶሎ ይወገድም ብሎ ነበር። የአማራ ህዝብ ላይ የዘር ጭፍጨፋ የፈጸመው ይህ ቡድን አሁንም የአማራን እረፍት ለመንሳት በቀጥታና ስፖንሰር በሚያደርጋቸው ቅጥረኞች ሀገሪቷን እያሸበረ ስለሆነ ህጋዊ እርምጃ እንዲወሰድበትም አብን ሲያሳስብና ሲወተውት ከርሟል። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበርና የምርጫ ጉዳዮች ኃላፊ አቶ የሱፍ ኢብራሂም ለኢትዮ ኤፍኤም እንደተናገሩት አሁን ህወሓት ሰሜን እዝ መከላከያ ላይ ጥቃት በመፈጸም የከፈተው ጦርነት እስከዛሬ ድርጅታችን ሲወተውት የከረመውን ጥያቄ አንገብጋቢነት ያስረገጠ ነው ብለዋል። ካሁን በኋላ ተመልሶ እኩይ ተግባሩን እንዳይፈጽም አድርጎ የተጀመረውን መፈጸም እንጂ ለድርድርና ለሽምግልና የማይመች ድርጅት መሆኑን ከበቂ በላይ አረጋግጠናል ሲሉ ተናግረዋል።
ህወሓት መሸነፍ ያለበትና ከኢትዮጵያ የሰላማዊ ፖለቲካ ስምሪት ውስጥ